አጠፋሁኝ። በቃ ተረጅኝ። እሺ።
ሰልችቶኛል። ገባ?
እኔ አንቺን ውለታ
እንደምታዩት ማርክ እንግዲህ እናቱን ይቅር በይኝ ብሎ ተንበርክኮ ይቅርታ ጠይቋል። ሌላኛው ደግሞ እንግዲህ ሶፊ አብቅቷል፣ ሰልችቶኛል፣ ደክሞኛል ብላ ቶፊቅን ጥላው ሄዳለች ማለት ነው። ያሳዝናል። ሰላማችሁ ይብዛልኝ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። በቅድሚያ ይህንን ቪዲዮ like እያደረጋችሁ subscribe ያላረጋችሁ ደግሞ subscribe አድርጉኝ። እርስ በርስ እንበረታታ፣ እንደጋገፍ እላለሁኝ። ዛሬ ይዤላችሁ የቀረብኩት እንግዲህ ቀደም ብዬ እንዳሳየዋችሁ ቶፊቅ ማሪያና እንዲሁም ደግሞ ማርክ እና ከእናቱ ጋር ሲገናኝ ያለበትን፣ እናቱን ይቅርታ ሲጠይቅ ያለበትን ቪዲዮ ነው። እስከ መጨረሻ አብራችን ቆዩ ማለት ነው። በቅድሚያም እንግዲህ ስለ ማሪያና እና ስለ ቶፊቅ ማለት ስለ ሶፊም አንዳንድ ነገር ማለት ፈልጋለሁ። በእርግጥ ማሪያና አሁን ወጣለች ከነሱ ህይወት ውስጥ ወይም ደግሞ በቃ ርቃለች ማለት ይቻላል። ግን በቃ እስኪ ስለ ሁለቱ በደንብ አወራችኋለሁ። እና ምንድነው የተፈጠረው ነገር? እንግዲህ አንዳንዴ አንዳንድ ወንዶች ማለት ነው መጀመሪያ በቃ ለፍተው ጥረው ግረው በቃ ታች ላይ ብለው ወጠው ወርደው አንድን ሴት ልጅ ያሳምኗታል በፍቅር ማለት ነው። ከዛ ያች ሴት እነሱን በቃ ማመን ስትጀምር፣ ፍቅራቸውን ተቀብላ ከእነሱ ጋር አጠገባቸው ስትሆን ምናምን ምንም አይመስላቸውም። በቃ ያኔ በቃ ይተማመንባትና ከዛ እንደፈለገ መሆን ይጀምራል ወንዱ ማለት። አንዳንድ ሰዎችን ነው የምለው፣ ሁሉንም ሳይሆን ማለት ነው። አንዳንድ ወንዶችን እና በቃ እንደፈለገ የመሆን ነገር አለ። እና ይሄ ነገር የተፈጠረው እንግዲህ ሶፊ በጣም ትዕግስተኛ ነች። በስተመጨረሻም እንግዲህ አይንን ማየት አልፈልግም ብላ በቃ ይበቃኛል፣ ይቅርታን ተቀብያለሁ፣ ግን በቃኝ፣ በቃ ሰልችቶኛል ብላ ጥላው ወደ አረብ ሀገር ተመልሳለች ማለት ነው። ያ የሆነበት ምክንያት ምንድን ነው? ቶፊቅ እንግዲህ አብራው እያለች፣ አብራው እየኖረች፣ አብራው እያለች፣ አጠገቡ እያለች ዋጋዋ አልገባትም፣ አልገባውም ነበር። የእሷ ዋጋ አልታየውም ነበረ። እንደፈለገ የሴት ጓደኛ best friend ነች እያለ ከሴት ጋር ጊዜ ያሳልፋል። ለእሷ መስጠት የነበረበትን ጊዜ ለሌላ ሴት ይሰጣል። ጭራሽ ስም ተነቅሶ እስከ መምጣት የሌላን ሴት ስም ምናምን ያደረገ የነበረው ነገር እጅግ በጣም በጣም የሚያሳፍር እና እጅግ በጣም የሚያሳዝን ነገር ነው ማለት ነው። ማሪያና ያው ራሷ ተናግራለች። እኔ ምንም ማውቀው ነገር የለም፣ ማውቀው ታሪክ የለም ብላለች። በቃ እሷ ወጣለች ባጭሩ፣ ጥፋት አጥፍታለች። ያው እንግዲህ ያለፈ ነገር ነው፣ ተውት፣ የእነሱን ነገር አናነሳም። እና ሶፊ በጣም ታገሰችው። በጣም ብዙ ነገር ከሴት ጋር እንደፈለገ ቪዲዮ ሲሰራ፣ ፎቶ ሲነሳ፣ ጊዜ ሲያሳልፍ ዝም አለችው። ታገሰችው፣ ታገሰችው። መጨረሻ ላይ ግን በቃ ይሄን ነገር አልችልም ብላ እስከ መጨረሻው ውሳኔዋን ስታሳውቀው እሱ ማልቀስ ጀመረ፣ መናደድ ጀመረ፣ በጣም ማዘን ጀመረ፣ በቃ መከፋት ጀመረ። ያ የሆነበት ምክንያት ምንድን? መጀመሪያ አንተ አጠገብ እያለች ዋጋዋ ቢገባ ኑሮ ይህንን ነገር አታደርግም ነበረ፣ ጥፋት አታጠፋም ነበር። የምትወዳት ቢሆን ኑሮ ለአንተ በቃ ትጨነቅላት ነበር እስከ መጨረሻው። አሁን ሊሄድ ነው ስትል በቃ አለ አይደለ እንትን አለ፣ በጣም በቃ ከፋው፣ ተናደደ፣ አዘነ ምናምን እና እሷን ለማምጣት አሁን እስከ ኤርፖርት ድረስ እየሮጠ ሄደና መጀመሪያ አብራችሁ እያለች ላለችው ሴት ዋጋ መስጠት አለባችሁ። ዋጋዋ መግባት እንዲገባችሁ ይፈልጋል። የምሬን ነው የምላችሁ። ከሄደች በኋላ ማለቃቀስ ምንም አይነት ትርጉም የለውም እና አጠገባችሁ እያለች ሚስቶቻችሁን ወይ ፍቅረኛችሁን ቦታ ስጡ፣ ጊዜ ስጧት እላለሁ ማለት ነው። እና ሶፊ ደግሞ እኔ እንጃ ስትሳፈር አላየኋትም፣ plane ውስጥ ስትገባ አላየኋትም። እውነት ለመናገር ግን በጣም ሰልችቶኛል እያለች ነበረ። እውነት ለመናገር አንቺም ትክክል ነሽ፣ እውነት አለሽ። ነገር ግን ያሳዝናል አሁን ያለበት ሁኔታ ቶፊቅ ማለት ነው። በጣም ምስኪን ልጅ ነው። በጣም እኔ እውነት ለመናገር ቶፊቅን በጣም ነው የማደንቀው፣ የምወደው YouTuber ነው እና ይቅርታ አድርገሽለት ያው ፍቅር ይቅር ይላል አደለ? ብዙ ብዙ ጥፋት አጥፍተው ሰዎች ይቅር ይባባላሉ እና ይቅር ባዮች ካልሆንን፣ በጣም ግትሮች ከሆንን እጅግ በጣም ከባድ ነው የሚሆነው እና እንዳይጸጽትሽ ይሄ ውሳኔሽ በጣም ከባድ ነው፣ እባክሽን አንዴ ተረጅኝ፣ አንዴ ስሚኝ ብሏት በጭራሽ አልሰማም፣ ተወ በቃ በረራ ያልፍብኛል መሄድ አለብኝ ብላ ነው እንግዲህ ጥላው የሄደችው። ቶፊቅም እጅግ በጣም አዝኖ ከፍቶት ጃኬቱን ሁሉ እየወረወረ መንገድ ላይ ጫማውን አስፋልቱን እየመታ ወደ ቤቱ ተመልሷል ማለት ነው። ሶፊም እንግዲህ እኔ እንጃ የምትመለስ ይመስለኛል። አንድ እድል ስጭው፣ በቃ ይቅር በይኝ ብሎሻል፣ ይቅር በይው፣ ይቅር ፍቅር ይቅር ይላል ሁሌም ቢሆን እና ቶፊቅም እንግዲህ ተሻሽለ አስተካክለ ለሚስት፣ ለጓደኛ፣ ለፍቅረኛ መስጠት ያለብን ነገር ጊዜህን ሁሉ ነገርን ነው መስጠት ያለብንና ዋጋዋ ሊገባህ ይገባል ነው ማለት የምፈልገው። ሲያለቅስ በጣም ነው ውስጤን በቃ እኔ እንጃ በጣም ነው ያሳዘነኝና እሷም በቃ አይሆንም አለች። ማለት እሷም እኮ አልቆረጠችም፣ ግን ያለውን ነገር ሁኔታው በጣም ሴት ልጅ ነች እና በጣም ብዙ ነገር ቅናት የሚባል ነገር አለ። ለወደፊትስ እንዴት ሊሆን ነው ብሎ የሚያሳስብ ነገርም አለ። በፍቅር መሀል ብዙ ነገሮች አሉና ያው ፈተና ያለ ነገር ነው። ብቻ ለወደፊት አስተካክሉ። ሶፊም ይቅር ብለሽው አንድ ላይ ብትሆኑ በጣም ደስ ይለኛል። ሁለታችሁም በጣም ነው የምታምሩት አንድ ላይ ስትሆኑ። ፍቅር ያሸንፋል። ስደትን ያያችሁ ብዙ ተምራችሁ የገባችሁ ወደ ሀገራችሁ ናችሁና ስለዚህ አብራችሁ ህይወትን ተደጋግፋችሁ ብትኖሩ በጣም ደስ ይለኛል ማለት ነው። ሌላኛው ደግሞ ውድ የቻናሌ ቤተሰቦች ያመጣውላችሁ ማርክ ነው። እንግዲህ የተንቢ በጣም ጀግና ጀግና በቃ እኔ አራያ ነች። በቃ የተንቢ ሲጀመር እኔ አሁን አይደለም የምከታተላት፣ በፊት ገና ስደት አንድ ብዬ እንደወጣው ነው ዩቲዩቧን የምከታተል የነበረው እና በጣም ጀግና ሴት ነች እና በጣም አስተዋይ የእናት ልብ ነው ያላት። በቃ ልክ እንደ እናት ነች። እውነት ለመናገር ለወንድሞቿ፣ ለአክስቷ ልጆች፣ ለአጎቶቿ ልጆች በጣም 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 ምርጥ ምርጥ ሴት ነች እና ለሁላችንም በቃ አስተማሪ ነች እውነት ለመናገር ላለመዋሸት። እና ማርክ እንግዲህ ከሄደበት በቃ ወደ አዲስ አበባ ርቆ እንዲሄድ ያደረገችው የተንቢ ነበረች። ሁኔታውን አየች አየች፣ የሚረጋጋ አይነት ነገር አልሆነም። ከሄሉ ጋር ስለተለያዩ እጅግ በጣም ተሰብሮ ተጎድቶ ነበረ። ስለዚህ በቃ ሄደ እስኪ ትንሽ ጊዜ እዛ ራስህን አዳምጠ በቃ ተረጋግተ ትመለሳለህ ብላ ወደ አዲስ አበባ ልካው ነበረ። እናትየዋም እንግዲህ በጣም አዝና ነበረ። እውነት ለመናገር የማርክ እናት የየተንቢ አክስቷ ማለት ነው። እና በቃ የሚሆን ነገር አይደለም ስታየው እዛ ያለው ሁኔታም በቃ የሚረጋጋ ወይም ደግሞ ጥሩ ጊዜ እያሳለፈ እንዳልሆነ አይታ በቃ ተመለስ ብላ ለትንሽ ጊዜ እዛ ነበር አዲስ አበባ ይዛው መጣለች ወደ ቡታጅራ ማለት ነው። እና አመጣው ግን ያው እናትየዋ በጣም አዝናበት ነበረ። በጣም በቃ እሱ እንደዛ በመሆኑ ጥሏት በመሄዱ ትንሽ ከፍቷቸው ነበረ። እናትየዋ እንግዲህ በተረጋጋ መንፈስ አምጥታ እናትየዋን ቁጭ ብሎ በመነጋገር ስለ ማርክ ያለውን ነገር ተናግራ እንግዲህ ይቅርታ ሂዶ እንዲጠይቅ እናቱን ከዚህ በኋላ አንቺ የምትይኝን ነገር እሰማለሁኝ ብሎ ይቅርታ እንዲጠይቃት እግሯ ስር ተደፍቶ ይቅርታ እንዲጠይቃት አድርጋለች የተንቢ ማለት ነው። እና ስለነ ማርክና ሄሉ ያው ብዙ ሰዎች አሁንም ተስፋ ያላችሁ ሰዎች አላችሁ። ግን ይሄንን ቪዲዮ ለአንዴና ለመጨረሻ ጊዜ ነው የምሰራው፣ የተንቢም ለአንዴና ለመጨረሻ ጊዜ ነው መልስ የምንሰጠው ብላለች እና በጭራሽ ከዚህ በኋላ ሄሉና ማርክ አንድ ላይ በጭራሽ በምንም ተአምር ሊገናኙ አብራችሁ ልታዩቸው አትችሉም። ይሄ ቪዲዮአችን የመጨረሻ ነው። ለእናንተ ምንም አይነት ጥያቄ መልስም አናነሳም። ይሄ ጉዳይ የተዘጋና የተዘጋ ነገር ነው፣ አለቀ ብላ ለመጨረሻ ጊዜ ተናግራለች። በቃ አይሆኑም፣ የራሱን ህይወት ይጀምራል፣ እሷን በራሷ በዛው ባለችበት የራሷን ህይወት ትጀምር ብላለች እና ለሄሉ ያላትን በጣም በቃ ትልቅ ፍቅርም ተናግራለች። እውነት ለመናገር ይሄ ተንቢ በጣም አስተዋይ ልጅ ናት። ሄሉን በጣም ተወዳት ነበረ። የምር ካስታወሳችሁ የሆነ ጊዜ የራሷን ቀለበት አውልቃ ሰጣ ነው ለሄሉ የሰጠቻትና ያረገችላት ቀለበቱን። ብቻ በጣም ነበር የምትወዳት፣ ግን አልሆነም በቃ። እና ማርክም እንግዲህ ወደ አዲስ አበባ ተመልሶ በቃ እንደ ድሮ ቤተሰቦቻችን ውስጥ ያለውን ፍቅር እንደ ድሯችን ደስተኛ ሆነን ማሳለፍ ነው የምንፈልገው። ያለፈው ነገር አልፏል። የሰው ልጅ ወልዶም ተጋብቶም ለብዙ ዓመታትም አብሮ ቆይቶም የሚለያይበት ነገር ሁኔታ ሊፈጠር ይችላል እና ይሄ በእኛ አልተጀመረም። ስለዚህ ይህንን ርዕስ ለአንዴና ለመጨረሻ ጊዜ ላናነሳው ዘግተነዋል ብላለች እና የተንቢ በጣም ጎበዝ እና አስተዋይ ሴት ነች። እንግዲህ ማርክም መልካሙን ህይወት ሁሉ እንመኝልሃለን። ያው በዩቲዩብ ትመጣለህ፣ በጣም ነው የምንወዳችሁ ቡታጅራዎች እውነት ለመናገር ሄሉም ደግሞ በሄደችበት እንግዲህ የራሷን ህይወት ጀምራ ደስተኛ ሁና እንድትኖር እንመኝላታለን። በጣም ምርጥ ነበራችሁ፣ አንድ ላይ አሪፍ ነበረ ጊዜ ያሳለፋችሁት፣ ግን አልሆነም። ያው እንግዲህ እግዚአብሔር ሲፈቅድ ነው ሁሉ ነገር የሚሆነው። በእናንተ ሚስጥሩን አይነገርም ብላችኋል። እውነት ነው። ትክክለኛ ነገሩ ማለት ሚስጥር ሚስጥር ነው። የቤተሰብ ሚስጥር አለ ምናምን እና ሁሉም ሚዲያ ላይ ይወራል ማለት አይደለም። እንግዲህ መልካሙን ሁሉ እንመኝላችኋለን ለሁለታችሁም። እና እናትየዋ ራሱ ስታሳዝን የምር ስታገኘው በጣም ነው ልቧ የደነገጠው። አታውቅም ነበረ እዚህ አምጥታ እንደምታገናኛቸው እና ነፂም በጣም ጎበዝ ነች። እና እንግዲህ የእናቶች ምርቃት እናቶችን ማስከፋት ማሳዘን የለብንም። ማርክም በጣም ከባድ ሁኔታ ላይ ነበረ። ብቻ ያለፈው አልፏል፣ ህይወት ይቀጥላል። የራስን ህይወት እንግዲህ በአዲስ ምዕራፍ በአዲስ ነገር እንድትጀምር ፈጣሪ ይርዳ እንላለን። የዛሬው ቪዲዮ ይህንን ይመስል ነበር። Bye bye።